ሰላም ቤተሰብ፣ እንዴት ናችሁ? እንግዲህ የ CapCut ስልጠናችን አሁንም እንደቀጠለ ነው። ዛሬ ደግሞ የዚህ ያለውን የፊት ለፊት ገጹን በደንብ አድርገን እናያለን ማለት ነው። እዚህ ጋር explain የምትለዋን ነካ ስናረጋት እንደዚህ ይከፍታል። ከዛ እዚህ ጋር ያሉትን ዛሬ ሰፋ አድርገን በደንብ እንትን እንላለን ማለት ነው። ሰሞኑን ወደ ውስጥ ገብተን ነበር እያየን የነበረው። አሁን እዚህ ጋር ያሉትን ጀነራል እናያለን ማለት ነው። የመጀመሪያው እንግዲህ እዚህ ፊት ለፊት ላይ ያለው photo editor ነው ማለት ነው። ስለዚህ photo editor ከላይ ያለችዋን አንድ ጊዜ click አድርገን ስለ photo editor እንይ ማለት ነው። Photo editor የሚለውን ስንነካ እንግዲህ ወደ ቪዲዮ ሳይሆን ቀጥታ ወደ ፎቶ ብቻ ነው የሚያመጣን ማለት ነው። እዚህ ጋር የምታዩቸው እንግዲህ ፎቶ የለም እንዳለ፣ ቪዲዮ የለም፣ እንዳለ ፎቶ ነው ያለው ማለት ነው። ስለዚህ photo editor ላይ ምንድነው የምናየው? ሙሉ ለሙሉ ፎቶና ፎቶን የተመለከተ ነገር ነው ማለት ነው። ከዛ የምንፈልገውን ፎቶ እንመርጣለን ማለት ነው። የምንፈልገውን ያህል የምንፈልገውን ፎቶ መርጠን እናወጣለን ማለት ነው። ለምሳሌ እኔ አሁን መጀመሪያ ላይ ያለው የራሴን ፎቶ መረጥኩት። ከዛ በኋላ ታች ወርጄ add ልበለው፣ አስገባሁትኝ ማለት ነው። እሺ፣ እዚህ ጋር አሁን እንግዲህ ምን አመጣልኝ? Size አለ፣ text አለ፣ shape አለ፣ እንደዚሁም ደግሞ sticker ኦች አሉ፣ ሌላም ሌላም አለ ማለት ነው። እንግዲህ size የሚለውን አንድ ጊዜ click አርግተን እንየው። Size የሚለውን click አርግተን ስናየው እንግዲህ 1 በ1፣ 2 በ3፣ 3 በ2 ምናምን እያለ frame ኦች ያስመርጠናል ማለት ነው። ይሄ እንግዲህ ለምንድን ነው የሚጠቅመን? ለተለያዩ social media ዎች በጥራት edit እንድናደርግ ይረዳናል ማለት ነው። እና ይሄ እንደ aspect ratio ነው ማለት ነው። ይሄ ለዩቲዩብ፣ ለቲክቶክ ምናምን ብለን፣ ለ social media፣ ለኢንስታግራም ምናምን ብለን እንደምንመርጠው ለዛ ነው ማለት ነው። እዛ እንግዲህ ከመረጥን በኋላ right ብለን እንወጣና ቀጥሎ የምናየው ማን ነው? Text ነው ማለት ነው። ከዚህ ጋር ያለችው text። Text እንግዲህ እንደምታዩት template ኦች አሉ። ስለዚህ text ኡ ጋር መተን ለምሳሌ ሰላም ብዬ ልጻፍበት። ሰላም ብዬ ጻፍኩበት። የምንጽፈውን ነገር ምንድን ነው? ከጻፍን በኋላ template style አለው፣ የጽሁፋችን ፎቶ ላይ ጽሁፍ ለማስገባት ማለት ነው። Style ኦች አሉት እንደምታዩት ማለት ነው። Sticker ኦች አሉት ከስር፣ background ኦች አሉ፣ background ኣችንን ለመቀየር፣ shadow አለው የምንፈልግ ከሆነ ማለት ነው። Font አለው ማለት ነው። Font ደግሞ ምንድን ነው? ይሄ የጽሁፋችንን ስንነካው፣ font ኦቹን ስንነካቸው ምን ያደርጋቸዋል? Bold ምናምን ያደርግልናል፣ ጽሁፋቸውን ይቀያይርልናል ማለት ነው። እንደዚሁም ደግሞ እንደዚሁ የጻፍነውን በምንፈልገው መጠን አራቱን ማዕዘን ስንነካው እንደፈለግን ማንቀሳቀስ እንችላለን ማለት ነው። በነገራችሁ ላይ ውድ ቤተሰቦቼ፣ ለምሳሌ አንዱን የትምህርት class ኤን ስታዩት ለሌላ ትገፋፋላችሁ ማለት ነው። ሌላውን በራሳችሁ እየሞከራችሁ check እያረጋችሁ ማምጣት ትችላላችሁና እንደፈለጋችሁ መንቀሳቀስ ትችላላችሁ። እዚህ ጋር ደግሞ ክቧን ስትነኳት ደግሞ ምን ታረጋላችሁ? እንደፈለጋችሁ የጻፋችሁትን ነገር rotate ማድረግ ትችላላችሁ ማለት ነው እንደ ፍላጎታችሁ። ስለዚህ ያው እዚሁ ጋር alignment ም አለ። ጽሁፋችሁን ለምሳሌ bold ለማድረግ እቺ B ን ትነካላችሁ። እንደዚሁም ሸፈፍ እንዲል ደግሞ ይሄንን ትነካላችሁ እዚሁ ጋር። እንደዚሁም ደግሞ በመስመር ከፈለጋችሁ U ን ትነካላችሁ። ከታች ደግሞ ጽሁፋችሁ ብዙ ከሆነ ይሄ የጽሁፍ አቀማመጣችሁን የተለያየ አይነት size ያደርገዋል ማለት ነው። እንደዚሁም በ size እዚሁ ጋር ደግሞ adjust ማድረግ ትችላላችሁ እንደፈለጋችሁ ማለት ነው። ከታችም ከላይም የሚፈጠረውን ነገር ጽሁፎቹን ለማራራቅ፣ ለማቀራረብ፣ ሌላም ሌላም እያያችሁ ማስተካከል ትችላላችሁ ማለት ነው። So ይሄ ነው እንግዲህ text ማለት ማለት ነው። ከዛ ሰላም የምትለዋ ጽሁፍ እንደዚሁ ትሆንና ሌላው ምንድነው? መመለሻው ጋር ስመለስ ያለው shape ነው ማለት ነው። Shape እንግዲህ shape ላይ ስንገባ ብዙ አይነት የ shape አይነት አለ ማለት ነው። ብዙ አይነት አሉ። እንግዲህ እንዴት እንዴት እንደምንጠቀማቸው እናያለን ማለት ነው። Shape አለ፣ line አለ፣ ብዙ አይነቶች አሉ። እነሱን እያስገባን እንደፈለግን መጠቀም እንችላለን ማለት ነው። Style የምትለዋን ስንነካ እንግዲህ color ነው የሚሰጠን ማለት ነው። የምንፈልገውን ነገር ለምሳሌ የሆነ ነገር ጽፈን አስገብተን ሰላም የምትለዋን ከላይ ከፈለግኩኝ፣ ሌላ ማስገባት ከፈለግኩኝ እሱን እንጠቀምበታለን ማለት ነው። ስለዚህ በኋላ በስፋት ስለምናየው X ብለን እንወጣለን ማለት ነው። Sticker ን ስትነኩት ደግሞ ይኸው የተለያየ አይነት፣ ይህም ለቪዲዮ ነበረ በፊት ላይ፣ አሁን የተለያየ አይነት አለ። በምትፈልጉት መልኩ አስገብታችሁ መጠቀም ትችላላችሁ ማለት ነው። ለዩቲዩብ አሁን copyright እንዳትያዙ ከጎግልም ውሰዱ ከየትም ውሰዱ። አሁን እንደዚህ አይነት ነገሮችን ብትጠቀሙ scan ማድረግ አይችልም ማለት ነው AI። እንደዚህ አይነት ነገሮችን ማግኘት አይችልም ማለት ነው። እንደምታዩት እንደፈለጋችሁ የሆነ የሆነ ነገሩን ትቀያይራላችሁ ማለት ነው።
እና ብዙ አይነት አለ። ያው የአይን አዋጅ ነው። የምትፈልጉትን እየሞከራችሁ መግባት፣ ማየት፣ መሞከር፣ መጠቀም ይቻላል ማለት ነው። Add photo የሚል አለ እዚሁ ጋር። Add photo ን እንግዲህ ለምንድን ነው የምንጠቀምበት? Add photo የሚለውን ስንነካው ወደ ጋለሪ ነው የሚወስደን፣ ሌላ ፎቶ መጨማመር ከፈለግን ማለት ነው። ለምሳሌ አሁን እኔ ያለውን አንደኛውን ላምጣ፣ ከዛ ይኸው አመጣልኝ ማለት ነው። ስለዚህ አሁን እናንተም የምትፈልጉትን እያመጣችሁ ለምሳሌ ይሄ በ order አድርጋችሁ የቤተሰብ መደርደር፣ እንደዚህ የተለያየ ነገር መስራት ለድርጅታችሁ ለቻናላችሁ ምናምን የተለያየ አይነት መስራት ትችላላችሁ ማለት ነው። Text ኡን፣ font ኡን እንደዚሁም ደግሞ sticker ኡን ምናምን እንትን ብላችሁ ከዛ በ adjust አስተካክላችሁ መጠቀም ትችላላችሁ ማለት ነው። ለምሳሌ ከ add photo በኋላ ደግሞ adjust አለ። Adjust እንግዲህ የፎቶዋችንን color ነው እንደቀድሙ እንደነገርኳችሁ ያው ቪዲዮ ላይ እንደምናውቀው እንዳየነው ማለት ነው። እያያችሁ brightness አለ፣ contrast አለ፣ saturation አለ። እነሱን እያያችሁ ማስተካከል ነው። ፎቶዋችንንም ቪዲዮዋችንንም የሚያሳምርልን ነገር ነው ማለት ነው። ስጨርሱ ያኔ like I mean እንትን ብላችሁ right ብላችሁ መውጣት ነው። ቀሪዎቹ እንግዲህ ያላየናቸው ምንድናቸው? Filter እና background ናቸው። Filter ን አንድ ጊዜ click ሳደርገው ያው ይቀያይርልናል ማለት ነው። ይሄ ጥሩ ነው ብለን ስናስብ እዚህ ጋር right ምልክቷን ነካ አርግተን ወደ ነበርንበት መመለስ ነው ማለት ነው። ለዩቲዩብ የምንፈልግ ከሆነም size የምትለዋን ነክተን እንግዲህ በዩቲዩብ size አድርገን ማስተካከል ከኛ ይጠበቃል ማለት ነው። ስለዚህ በአሰራር ደረጃ ስናየው እንግዲህ ፎቶአችንን ስንነካ የሚመጡልን ነገሮች አሉ። ይሄ crop፣ adjustment፣ replace፣ copy ምናምን የሚሉት ነገሮች አሉ ማለት ነው። Order፣ optimize ምናምን የሚሉትን እናያቸዋለን ማለት ነው። ይህን ስንነካው እንግዲህ የሚያመጡልን ከነዚህ መሀል እንግዲህ crop የመጀመሪያው ነው። Crop እንደነገርኳችሁ በምትፈልጉት በ size 1 በ1፣ 2 በ2 ምናምን የሚለውን እያያችሁ ለመቁረጥ ነው የምንጠቀምበት ማለት ነው። Adjustment ም አዲስ ነገር የለውም። ያው color ኣችሁ ማሳመር ነው እያያችሁ። Cut out የምትለዋን አንድ ጊዜ click ስናደርጋት እንደዚህ ያመጣልናል። Auto select ይላል። Auto select የሚለው እንግዲህ background ኣችንን ለማስተካከል ነው። Auto select የሚለውን እንትን ካለን ራሱ select አድርጎ background ን ያጠፋልናል። Quick select ካልነው ደግሞ እኛ የምንፈልገውን ቦታ ቀለም እንቀባዋለን ማለት ነው። ሌላው ምንድነው? Manual select የሚለውን ከነካችሁት መርጣችሁ የሆነች ቦታ ነው። Eraser ቀለም እንትኑ ማጥፊያ ቦታ ነው ማለት ነው። ግን የሚመረጠው ያው auto select የምትለዋን ብትነኩ ራሱ recognize አድርጎ ያጠፋዋል ማለት ነው። እንደምታዩት auto የሚለውን ስነካው እንደዚህ አድርጎልኛል ማለት ነው። ስለዚህ replace ን የምንጠቀመው ምንድነው? ያለንን ፎቶ ለመቀየር ስንፈልግ ነው ማለት ነው። ይሄ ያወጣነው አይሆንም፣ ሌላ ነው የምንፈልገው ብለን ስንፈልግ replace የምትለዋን ነክተን እንትን እንላለን፣ እንቀይራለን ማለት ነው። ኮፒ እንግዲህ እንደምናውቀው ያው double ማድረግ ነው። የኮፒ ስራ double ነው። ፎቶ አንድ የነበረውን ሁለት፣ ከዛም በላይ የነበረውን ያው እንትኑን ይቀያይረዋል ማለት ነው፣ ይጨማምረዋል ማለት ነው ብዛቱ። ስለዚህ ኮፒ የሆነውን እንደዚህ አድርጌ ትቼዋለሁ። ከኮፒ ቀጥሎ እንግዲህ ያለው ምንድነው? Delete ነው። ያው delete ም delete ነው ማለት ነው። የምንፈልገውን አንድ ጊዜ ነካ እናደርጋለን። ከዛ delete የምትለዋን ከነካን ይጠፋል። Order እና opacity ን ከማየታችን በፊት already የዚህ የፎቶዬን automatically background አጥፍቼዋለሁኝ። ስላጠፋሁትኝ እሱን ከ order እና opacity ን ከማየታችን በፊት ልቀይርለት ማለት ነው background። ስለዚህ ወደ ነበርንበት አንድ ጊዜ መለስ ስንልና እነ size ጋር ማለት ነው background የምትለዋን አንድ ጊዜ click እናደርግና የፈለግነውን color ስንነካ እሱን ይሰጠናል ማለት ነው። ይሄ ማለት ምንድን ነው? ለምሳሌ ፎቶ ከተለያየ ቦታ አምጥተን እዚህ ጋር background ምናምን ቀይረንለት effect አስገብተንለት ብንቆርጠው ምናምን ነገር link ኡ ይጠፋል ከላዩ ላይ ማለት ነው። ከዛ በኋላ እሱ ቪዲዮ እሱ ፎቶ የማን ይሆናል? የራሳችን ይሆናል ማለት ነው። ስለ የትኛውም ታዋቂ ሰው ብንሰራ፣ ፖለቲካ ብንሰራ፣ ዜና ብንሰራ፣ ሌላም ነገር ብንሰራ አያስታውቅም ማለት ነው ለ thumbnail ምናምን። ከዛ ስጨርስ right ቷን ነክቼ እወጣለሁኝ። ከዛ ስለዚህ አሁን shape ላይ ገብቼ እስኪ style የምትለዋ ጋር ልግባ ማለት ነው። ከዛ style ልምረጥለት። ክቧ መጣች ለምሳሌ አሁን እዚህ ጋር። ከዛ የ circle ኤን color እዚሁ ጋር እቀያይረዋለሁኝ ማለት ነው። የሆነ ከጀርባው እንዲሆን ፈለግኩኝ ማለት ነው። እዛ ጋር ያለው እንትን ስለሆነ እዚህ ጋር ለምሳሌ ምን አይነት ባረገው ጥሩ ነው? ሰማያዊ ነገር ይሁን ማለት ነው። የሆነ እንትን የማይገናኝ color መሆን አለበት ከዛኛው ጋር፣ ከጀርባ ላረገው ስለፈለግኩኝ ነው ማለት ነው።
ከዛ ካስተካከልኩ በኋላ እዚች ጋር right ምልክቷን ነክቼ እወጣና ክቧን በምፈልገው ቦታ ላይ፣ እኔ እንደምፈልገው የምፈልገው ቦታ ላይ ዳርና ዳሩን ይዤ እንደፈለግኩኝ ካስተካከልኩ በኋላ ምንድነው ማረገው? Order ላይ ገብቼ order የሚለውን ማለት ነው። እዚህ ጋር order የምትለዋን ገብቼ አንድ ጊዜ order የሚለውን ስነካው send to back፣ bring forward ምናምን የሚል መጥቷል ማለት ነው። Send to back ስለው ምን ይፈጠራል? ከጀርባ አደረገው ማለት ነው። ለምሳሌ አሁን እኔ ከዚህኛውም ጀርባ ነው እንዲሆን የፈለግኩት። ስለዚህ order to send to back ስለው ሙሉ ለሙሉ ከጀርባው ገባ ማለት ነው እንደምታዩት። ስለዚህ በፈለግኩት መጠን ማስፋት እችላለሁ ማለት ነው። ከፊት ለፊት አልነበረ ያለው፣ አሁን ከጀርባዬ አረኩትኝ ማለት ነው። ይኸው እንደምፈልገው አድርጌ አረገዋለሁ። ስለዚህ እናንተ ከፊት ከነበራችሁ ከጀርባችሁ ለማድረግ ምናምን እንደፈለጋችሁ ወደፊት ለፊትም ለማምጣት ትችላላችሁ። ሌላም ሌላም ማድረግ ትችላላችሁ ማለት ነው። Send to back ከጀርባ ነው። እንደዚሁም ደግሞ bring forward የሚለው በዚህ በፊት ለፊት በኩል ያለው ከጀርባ ለማድረግ እንገለገልበታለን ማለት ነው። ያው ይሄ ለምንድን ነው የሚጠቅመን? ብዙ ጊዜ ለኢንስታግራም፣ ለቲክቶክ ከፈለጋችሁ ደግሞ ሙሉውንም ያንን color እንዲኖረው ማድረግ ትችላላችሁ። ምርጫው የእናንተ ነው ማለት ነው። ስለዚህ ስንጨርስ right ብለን እንወጣለን። ከዛ የቀረን ምንድነው? Opacity ነው። Opacity እንግዲህ ቪዲዮ ላይ ያየነው ይመስለኛል። ከላይ ያለው ቪዲዮ እና ከታች ያለው አንድ ላይ እንዲታይ ማድረጊያ ነው ማለት ነው። ስለዚህ opacity ን አንድ ጊዜ click አደርገዋለሁ ማለት ነው። መጀመሪያ ከዛ በፊት add photo ብለን ፎቶ እናስገባና፣ ምክንያቱም እኩል ለማስኬድ ስለሆነ ማለት ነው። አንድ ፎቶ እመርጣለሁኝ። ይኸው አሁን እዚህ ጋር ያመጣሁት ራሱኑ ነው። ከዛ በኋላ እንግዲህ እንዲህ ካረኩት በኋላ opacity የሚለውን አንድ ጊዜ ነካውና፣ ቆይ፣ opacity የሚለው እዚህ ጋር ነው ያለው። Opacity የሚለውን ነካውና ምን አደርጋለሁ? ፎቶውን መጀመሪያ zoom አደርገዋለሁ። ከዛ በኋላ ስፈልግ ቀንሰዋለሁ፣ ስፈልግ ደግሞ ጨምረዋለሁ ማለት ነው። ስለዚህ አንድ ላይ የሆነ ለየት ያለ ነገር ሰጠን ማለት ነው። አይታችሁታል። እና በጣም ነው የሚያምረው፣ ያሳምራል ማለት ነው። እንደፈለጋችሁ አድርጋችሁ editing ቀስ ተብሎ የሚሰራ ስራ ስለሆነ እናንተ ለውጡን ከስር ከስር ማየት ይቻላል ማለት ነው። በጣም ነው የሚያምረው፣ ትወዱታላችሁ። ስለዚህ ያው ከላይም ያለሁት እኔ ነኝ፣ ከታችም ያለሁት እኔ ነኝ። ለዛ ነው እንጂ እጅግ በጣም ልዩነቱ ማየት ይቻል ነበረ ማለት ነው። ለምሳሌ add ብዬ ሌላም ባመጣ ይቻላል። Add ብዬ ፎቶ የሚል ፎቶ ኬት ላምጣ። እሺ፣ ፎቶ ይሄንን ባመጣ zoom ባረገው፣ ይሄንን zoom ባረገው ከዛ በኋላ opacity ው ጋር እንሄዳለን።
ከዛ ፎቶዬን ስላመጣሁኝ አሁን ምን አደርገዋለሁ? እዚሁ ላይ እንዳለ opacity የሚለውን አንድ ጊዜ click አደርገዋለሁ። ከዛ እንደፈለግኩት ቀነስ አደርገዋለሁ ማለት ነው። ያው የላይኛውን ፎቶ ደብዘዝ፣ የፊት ለፊቱ ደግሞ ትንሽ እንትን የማለት ነገር ይኖርበታል ማለት ነው፣ ቀላ ማለት። ስለዚህ የሆነ የተለየ ነገር create ከማድረግ አንጻር በጣም ቆንጆ ነው ይሄኛው ማለት ነው።
እና ውድ ጓደኞቼ፣ በዚህ በምንማረው ጉዳይ ላይ ማለት ነው ማንኛውም ሀሳብ፣ አስተያየት፣ ጥያቄ ካላችሁ እቀበላለሁኝ ማለት ነው። ያው አውቃለሁኝ tool ኦቹ እንትን ናቸው ማለት ነው። ስማቸው በእንግሊዘኛ ነው ምናምን እንደዚህ ትንሽ ሊከብዳችሁ ይችላል። ግን እንደዚህ ብታደርግልን ጥሩ ነው የምትሉት ነገር ካለ እኔ አስተካክልላችኋለሁ። ምንም ችግር የለውም ማለት ነው። እና እስከ ክፍል ስንት ነው ይቀጥላል የሚቀጥለው ያላችሁኝ ልጆች አላችሁ ማለት ነው። እንግዲህ እናንተ ከፈለጋችሁ editing ማለቂያ የለውም ማለት ነው። እና እኔም ቆም ብዬ ነገሮችን አይቼ ለእናንተ መስራት ዝግጁ ከሆንኩኝ ማለቂያ የለውም። በጣም የሚገራርሙ ለማመን የሚከብዱ አይነት አሰራሮች አሉ። ግን እይታ ይፈልጋል ማለት ነው። እኔም ብዙ እይታ ካላገኘሁበት መቀጠሌ ትንሽ አስጊ ይሆናል። ግን ደግሞ ዞሮ ዞሮ በጣም የምትፈልጉት አይነት ይሄንን ብትሰራልን የምትሉት ካለ በውስጥም የምታውቁኝ ልጆች ላኩልኝ። ይሄ እንዴት ነው የሚሰራው ማለት ትችላላችሁ። እሰራላችኋለሁ። ምንም ችግር የለውም። ቀላል ነው ብዬ አስባለሁኝ። ምንም የሚለይ ነገር የለውም። የ application ኦቹ ስም ይለያል እንጂ የአብዛኞቹ ተመሳሳይ ነው አሰራራቸው። So ምንም ብዙ የሚያሳስብ ነገር የለም። እሰራላችኋለሁ፣ አያሳስብም ማለት ነው። በውስጥ ጠይቁኝ የምትፈልጉትን። Comment ላይም comment section ክፍት ነው፣ እዛ ላይ ልትጠይቁኝ ትችላላችሁ። ያው እንግሊዘኛ መሆኑን ግን ምንም ማድረግ አልችልም ማለት ነው። ምክንያቱም እኔ በአማርኛ ብነግራችሁ እዛ ጋር ስትሄዱ ደግሞ ልትደናገሩ ትችላላችሁ ማለት ነው። ስለዚህ ያለውን ብቻ አሰራሩን ነው ልነግራችሁ የምችለው ማለት ነው። So ያንን ይመስላል። Comment ላይ ሀሳብ አስተያየታችሁን ጻፉልኝ። Subscribe ያላረጋችሁ፣ ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ።
Like ም እንዳይረሳ ውድ ቤተሰቦቼ። ለዛሬ ያለን ቆይታ ይሄንን ይመስል ነበረ። ነገ ደግሞ እንግዲህ ይሰራ ካላችሁኝ ይሰራ በሉኝ። ሙዚቃ በቀላሉ እንዴት እንደምንሰራ አሳያችኋለሁ ማለት ነው። እጅግ በጣም በቀላሉ የ2 ደቂቃ ሙዚቃ እንዴት አድርገን እንደምንሰራ ሰራላችኋለሁ ማለት ነው። የምትፈልጉ ከሆነ ይሰራ ብላችሁ comment ላይ ጻፉልኝ። እሺ።